እያንዳንዱ ሰው ሁለት ኩላሊቶች አሉት። የኩላሊት ዋናው ስራ ደምን በማጣራት ጎጂና መርዛማ የሆኑ ምርቶችን ከሰውነታችን ውስጥ በሽንት መልክ ማስወገድ፣ እንደዚሁም የውሃ፣ የማዕድናትና የኬሚካሎችን ሚዛን መጠበቅ ነው። የኩላሊት ህመም ኩላሊት አስፈላጊውን የደም ማጣራት ስራ እንዳይሰራ ያደርገዋል። የኩላሊት ህመም በሁለት ይከፈላል። ይሄውም አጣዳፊ የኩላሊት ህመም እና ስር የሰደደ የኩላሊት ህመም በመባል ሲታወቅ ይህ የኩላሊት ህመም የተለያዩ ምልክቶችን አለው። እነዚህ ምልክቶች ለይቶ ማወቅ የኩላሊት ህመምን ለመከላከል፣ እንደዚሁም ምልክቶቹ ከተከሰቱ በአፋጣኝ ወደ ጤና ተቋም በመሄድ አስፈላጊውን ሕክምና ለማግኘት ይረዳል። ዶክተር ሙልጌታ ነኝ። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። አንድ የኩላሊት ህመም የገጠመው ታማሚ የተለያዩ ምልክቶችን ሊያሳይ ይችላል። ከነዚህ ምልክቶች ውስጥ አንደኛ የሰውነት አካል ማበጥ፣ ይሄውም አብዛኛውን ጊዜ በእግር፣ በመገጣጠሚያና በፊት ላይ እብጠት ሲከሰት የእብጠቱ መንስኤም የፕሮቲን እጥረትና ሰውነታችን በበቂ ፈሳሽን ከሰውነት ውስጥ ማስወገድ አለመቻሉ ነው። ሁለተኛ በኩላሊት አካባቢ ህመም መሰማት፣ ይሄውም አብዛኛውን ጊዜ በኩላሊት ኢንፌክሽን ወይም በኩላሊት ጠጠር ምክንያት ሊከሰት ይችላል። ሶስተኛ የሽንት ቀለም መቀየር ወይም መቅላት፣ ሽንት ሲሸኑ ማቃጠል፣ ማጣደፍና የሽንት መጠን መብዛት ወይም ማነስ የኩላሊት ህመም ምልክት ሊሆን ይችላል። አራተኛ የሰውነት መዛል፣ ይሄውም የኩላሊት ጉዳት ተከትሎ የቀይ ደም ሴላችን ቁጥር ስለሚቀንስ ኦክስጅንን በበቂ ሁኔታ ሰውነታችን ውስጥ ማጓጓዝ ይሳነዋል። በዚህ ምክንያት አእምሯችንና ጡንቻችን ሊዝል ይችላል። አምስተኛ የቆዳ ድርቀትና ማሳከክ እንደዚሁም የቆዳ አላርጂ። ይህም የሚከሰተው የኩላሊት ጉዳትን ተከትሎ በሰውነታችን ውስጥ መርዛማ የሆኑ ንጥረ ነገሮች ክምችት ስለሚጨምር ይህን ተከትሎ ቆዳችን ላይ እነዚህ ምልክቶች ሊታዩ ይችላሉ። ስድስተኛ የትንፋሽ ማጠር። ይህም የሚከሰተው የኩላሊት ችግር በገጠመን ጊዜ የቀይ ደም ሴላችን ቁጥር ስለሚቀንስ እንዲሁም ፈሳሽ ከሰውነታችን ውስጥ በበቂ ሁኔታ ስለማይወገድ በእነዚህ ሁለቱ ምክንያት የመተንፈስ ችግር ሊገጥመን ይችላል። ሰባተኛ ምላሳችን ላይ የብረት ጣዕም መከሰትና እንደዚሁም የትንፋሻችን ሽታ መቀየር። ስምንተኛ የምግብ ፍላጎት መቀነስ፣ ማቅለሽለሽና ማስታወክ። ዘጠነኛ የማስታወስ ችግርና የትኩረት ማነስ። አስረኛ የጡንቻ ቁርጥማት ናቸው። ስለዚህ ማንኛውም ሰው እነዚህ ምልክቶች በራሱ ላይ ወይም በሌላ ሰው ላይ ካስተዋለ በአፋጣኝ ወደ ጤና ተቋም በመሄድ ምርመራ አድርጎ አስፈላጊውን ሕክምና ማግኘት ይችላል። የዛሬን በዚያ በቃን። ሰላም ሁኑ። ሰላማችሁ ይብዛ።